ሰማይና ምድር በሚያልፍበት ጊዜ፣ ይህችን ምድር ለቀን በምንሄድበት ጊዜ ከሚጠብቀን ከዘላለም ጥፋት እናመልጥ ዘንድ በሕይወታችን ላይ አዳኝ የሆነው ጌታ ኢየሱስ ክርስቶስን ሁላችንም እንድንሾም አሳስባችኋለሁ። በልጁ የሚያምን አይጠፋም። በጌታ በኢየሱስ ክርስቶስ የሚያምን ሰው ወደ ዘላለም ጥፋትና ሞት አይሄድም። በጌታ በኢየሱስ ክርስቶስ ማመን የሰማይ ዜጋ፣ የእግዚአብሔር መንግሥት ወራሽ የመሆንን ታላቅ ዕድል ማግኘት ነውና እባካችሁ በዚህ ጌታ በኢየሱስ ክርስቶስ ሳታምኑ ይህ ዓመት ይህ ዘመን እንዲያልፍ አትፍቀዱ። ይህ ቀን ሳያልፍ በፊት፣ የዛሬው ጳጉሜ 5 ከማለፉ በፊት ሁላችሁም በሕይወታችሁ ላይ ጌታ ኢየሱስ ክርስቶስን ሹሙት። እርሱ በሚመጣበት ጊዜ በእርሱ ያመኑበት ይዟቸው ይሄዳል። ባላመኑበት ላይ ለመፍረድ ይመጣልና ከፍርድ ትድኑ ዘንድ ዛሬም በጌታ በኢየሱስ ክርስቶስ እመኑ። የእግዚአብሔር ቃል ሲናገር እድን ዘንድ ምን ማድረግ ይገባኛል ብሎ ለጠየቀው ሰው እንዲህ የሚል ምላሽ ተሰጠው። በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አለ። ስለዚህ በጌታ በኢየሱስ ክርስቶስ ያላመነ የየትኛውም ሃይማኖት ተከታይ ቢሆን የእግዚአብሔርን መንግሥት የዘላለምን ሕይወት እንደማያገኝ የእግዚአብሔር ቃል ይናገራል። ውድ ወገኖቼ፣ ዛሬ አሳስባችኋለሁ። የነፍሳችሁ እረኛ የሆነው፣ የነፍሳችሁ ጠባቂ የሆነው ጌታ ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት በቀራንዮ መስቀል ነፍሱን ስለ እኔና ስለ እናንተ ኃጢአት አሳልፎ የሰጠው ጌታ ተመልሶ በሚመጣበት ጊዜ ከዲያብሎስ ጋር እንዳይፈረድባችሁ፣ የዘላለምም እሳት እንዳይበላችሁ ከአሁኗ ሰዓት ጀምሮ ኢየሱስ ክርስቶስን በማመን ስሙን በመጥራት ከገሃነመ እሳት እንድታመልጡ አሳስባችኋለሁ። ዘመኑ ተፈጸመ። የእግዚአብሔርን መንግሥት ቀርባለች። ንስሐ ግቡ። እነሆ ሌሊቱ አልፏል፣ ቀኑ ቀርቧል ይላል የእግዚአብሔር ቃል። አሁን ለእኛ ሌሊት ነው። አሁን ሰማይና ምድር ሊያልፍ የተቃረበበት፣ የዓለም ታሪክ ሊያከትም በተቃረበበት በዚህ ሰዓት በኢየሱስ ክርስቶስ ማመን ማለት ትልቅ መታደል ነው። ከዘላለም እሳት መዳን ነው። ወገኖች ሆይ፣ በኢየሱስ ማመን ሃይማኖት የመቀየር ጉዳይ አይደለም። የሃይማኖት ጨዋታ አይደለም። በኢየሱስ ክርስቶስ ማመን የእግዚአብሔርን መንግሥት የመውረስና ያለመውረስ ጉዳይ ነው። በኢየሱስ ያመነ ሰው የእግዚአብሔርን መንግሥት ሲወርስ፣ በኢየሱስ ክርስቶስ ያላመነ ሰው ደግሞ ወደ ዘላለም እሳት እንደሚሄድ የእግዚአብሔር ቃል ይናገራል። ምክንያቱም ሰው በሠራው ኃጢአት ብቻ ሳይሆን ከአዳም በወረሰውም ኃጢአት ኃጢአተኛ ሆኗል። ስለዚህ ይህ ሰዓት ከአዳም ኃጢአትም ከተወለድንበት ጊዜ ጀምሮ ከሠራነውም ኃጢአት ለመንጻት በጌታ በኢየሱስ ክርስቶስ አምነን በደሙ ታጥበን የምንነጻበት ማለዳ ነው። በዚህ ማለዳ እንድትድኑ የእግዚአብሔር ፈቃድ ነው። በዚህ ማለዳ የእግዚአብሔርን መንግሥት በልጁ በኢየሱስ ክርስቶስ በማመን እንድትወርሱ የእግዚአብሔር ፈቃድ ነው። ኢየሱስ ክርስቶስ ላለው የዘላለም ሕይወት አለው። ኢየሱስ ለሌለው የዘላለም ሕይወት የለውም። ምክንያቱም የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 5 ከቁጥር 12 ላይ እንደዚህ ይላል፣ ልጁ ያለው ሕይወት አለው። አስተውሉ፣ ልጁ ያለው ሕይወት አለው ይላል። ሃይማኖት ያለው ሕይወት አለው አይልም። የሆነ ድርጅት የሚከተል ሰው ሕይወት አለው አይልም። ልጁ ያለው፣ ልጁ ማን ነው? ከድንግል ማርያም የተወለደው ጌታ ኢየሱስ ክርስቶስ ያለው የእግዚአብሔር መንግሥት አለው። ወንድሜ፣ እናቴ፣ እህቴ፣ አባቴ፣ ዛሬ አንድ ጥያቄ እጠይቃችኋለሁ። ልጁ አላችሁ ወይ? የትኛውም ሃይማኖት ለቀብር ቀን ነው የሚጠቅመን። ከዛ ውጪ ለምንም አይጠቅምም። ለዘላለም ሕይወት ዋስትና የሚሰጥ የትኛውም የሃይማኖት መሪ የለም። የትኛውም የሃይማኖት ተቋም ከሞት በኋላ ካለው ከዘላለም እሳት የምናመልጥበትን መንገድ አያሳየንም። ከዘላለም ሞት የምንድንበትን መንገድ ሊያሳየን የተወለደው፣ ከድንግል ማርያም የተገኘው፣ በቀራንዮ መስቀል የሞተው፣ ኤሊ ኤሎሄ ለማ ሰበቅተኒ ብሎ ስለ እኔና ስለ እናንተ ኃጢአት የጮኸው ኢየሱስ ክርስቶስ ዛሬም እንዲህ ይላችኋል፣ መንገድም እውነትም ሕይወትም እኔ ነኝ፣ በእኔ በቀር ማንም ወደ አብ ሊመጣ የሚችል የለም ብሎ ይህ ጌታ ኢየሱስ ክርስቶስ ተናግሯል። ስለዚህ ባለቀው ዘመን ጌታ ኢየሱስን አምናችሁ የእግዚአብሔርን መንግሥት የምትወርሱበትን እግዚአብሔር ጸጋውን ያብዛላችሁ። እንዲህ ተብሎ እንደተጻፈ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ይላል። ዛሬ ምላሳችሁ አንድ ነው። ይህ አብ ያከበረው ጌታ ኢየሱስ ክርስቶስን አምናችሁ ብትቀበሉ ከዚህ ሰዓት ጀምሮ የዘላለም ረፍት፣ የዘላለም ደስታ፣ የዘላለም መዳን ይሆንላችኋል። እያንዳንዱ እርምጃ በኢየሱስ ክርስቶስ ያመኑትን ወደ ገነት ስታደርስ፣ እያንዳንዱ እርምጃ ደግሞ በኢየሱስ ያላመኑትን ወደ ገሃነመ እሳት ያደርሳል። ወገኖች ሆይ፣ ኢየሱስ ክርስቶስ የዘላለም ሕይወት ነው። ኢየሱስ ክርስቶስ የእግዚአብሔርን መንግሥት የምንወርስበት ነው። ኢየሱስ ክርስቶስ ከኃጢአት ያነጻን፣ ደሙን የሰጠን፣ በደሙ ደሙን በማፍሰስ ያጸደቀን ጌታ ነው። በኢየሱስ ክርስቶስ ማመን ማለት መታደል ነው፣ ታላቅ ዕድል ነው። በዚህ ጌታ አምናችሁ የምትድኑበትን ጸጋ ደግሜ እምላለሁ፣ እግዚአብሔር ይስጣችሁ። 2013 በምድራዊ ቤት፣ መኪናና የምትባረኩበት ሳይሆን በጌታ በኢየሱስ ክርስቶስ አምናችሁ የሰማይ ዜጋ ሆናችሁ የምትመላለሱበት ዘመን ይሁንላችሁ። እግዚአብሔር ይባርካችሁ። ተባረኩ።